ተመልከቱ እንግዲህ የፈንዲሻ family ዎች እንዲሁም ደግሞ የፍቅርዬና የፉፉ family ዎች ትለያላችሁ የምላችሁ በምክንያት ነውና የምሬ ነው ማለት ነው። የሰው መውደድ ይስጣችሁ እንግዲህ ፈጣሪ። ዛሬ ደግሞ እንግዲህ ፈንዲሻው family ዎች አምሮባቸው ተውበው ባበሻ ቀሚስ ፍቅርዬና ፉፉ አዲስ ነገር ይዘውልን ካከች ብለዋል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኖር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ በአዲስ መረጃ ካከች ብያለሁ ማለት ነው። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱን መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንግዲህ ከስንት ቀን ከመጥፋት በኋላ ካከች ብያለሁ ማለት ነው። እውነት ለመናገር 5 ቀን ሆኖኛል ቪዲዮ ከለቀኩ። ደግሞ እኮ የምትናፍቁኝ ነገር የምሬ ነው ምላችሁና ይሄ ሚዲያ ከለመዳችሁ በኋላ በጣም አስቸጋሪ ነውና መረጃም ስታዩ በእርግጥ አያለውና ለራሴ ለመስራት አልተመቸኝም ነው ጠፍቻለሁ ለማለት አክል ነውና ዛሬ እንግዲህ እንደተለመደው በአዲስ መረጃ ካከች ብያለሁ። እስከ መጨረሻ አዳምጡና እናንተ በመሰላችሁ ሀሳብ አስተያየታችሁ ማስቀመጥ ትችላላችሁ ማለት ነው። ማን ይዘሽ ነው ካከች ያልሽው ካላችሁ ያው ፈንዲሻ family ዎች ካከች ብያለሁ ማለት ነው። ፍቅርዬና ፉፉ እንዲሁም ደግሞ ሂክማና ጀሚል፣ ስለ ሂክማና ስለ ጀሚል ማለት ነው አዲስ ነገር አለ። የምሬ ነው ምላችሁ። ትላንት አንድ ቪዲዮ ለቀው ነበር፣ ጠፍተዋል። እውነት ለመናገር እኔ ራሱ አሁን 5 ቀን ሆኖኛል። አንድ ቀን ብቻ የሆነ ቀን ጀሚል ቤት አንድ ቪዲዮ ተለቆ በረ ትላንት እንግዲህ ሂክማ ቤት አንድ ቪዲዮ ተለቋል። ሂክማ እንግዲህ ጀሚልን prank አድርገዋለች ማለት ነው። ይሄ ነገር ይሄ ጠጋ ጠጋ ቃ ለማንሳት ነው አለ ጀሚልና ሂክማ። እንግዲህ አዲስ ነገር እንዳለ መረጃ ደርሶኛል ማለት ነው። እነግራችኋለሁ እስከ መጨረሻ አምጡና እናንተ መሰላችሁ ሀሳብ አስተያየታችሁ አስቀምጡ ማለት ነው። እንግዲህ እዚህ ጋር እንደምታዩት ማለት ነው እውነት ለመናገር የፈንዲሻ family ዎች የፍቅርና የፉፉ family ዎች ሁሌም ትለያላችሁ የምላችሁ በምክንያት ነውና የምር እዚህ ጋር comment ኡ ማየት ትችላላችሁ። በነገራችን ላይ አሁን የፍቅርዬ ቻናል እየተንቀሳቀሰ ነው። በባለፈ በጣም ቀዝቅዞ በጣም ድን ነበር ማለት ነው። እኔ ራሱ ብያችኋለሁ። አሁን ከ5 ቀን በፊት የሰራሁት ቪዲዮ እስኪ share share አድርጉትና ቻናላቸው ራሱ በጣም ቀዝቅዟል። ለምን በየቀኑ አትሰሩም እንደ ሌሎቹ ብዬ እኔ ራሱ በጣም ነበረ የምናደደው። በነገራችን ላይ ቪዲዮ ራሱ ስሰራ ሁላችሁም comment like እንዳትረሱ እንዲሁም share አድርጉላቸው እላችሁ ነበር ማለት ነው። ያው አሁን ደግሞ እየተንቀሳቀሰ ነውና አሁንም ቢሆን like share አድርጉና በነገራችን ላይ ታረጋላችሁ። የምሬ ነው ምላችሁ። አሁን እዚህ ጋር ራሱ መልካምነት ትጠላላችሁ፣ ደግነት ትጠላላችሁ ማለት ነው። ምሬ ነው። ይሄ comment ሳየው እንዴት ደስ እንዳለኝ ማለት ነው። ምክንያቱም ሁሉም ሰው እንደዚህ የሚያስብ፣ ሁሉም ሰው እንደዚህ መልካም ቢሆን ኤት በደረስን ትላላችሁና እንግዲህ እዚህ ጋር comment ኡ እዩትና የፍቅርዬ ቻናል ሪፖርት የምታረጉ ሰዎች ትዳራችሁ ሁሉ ነገር እንዴት ነው? ትዳራችሁን ለሪፖርት ይደረግ ነው? ኧረ guys ወዴት ነው? የምሬ ነው የምላችሁ። አሁን ይሄ የፍቅርና የፉፉ አድናቂ ስለሆነች የእነሱ ተቆርቋሪ ስለሆነች ቻናሉም በጣም ስለቀዘቀዘ ስለምታየው ይሆናልና በእርግጥ እንግዲህ የቡታጅራ YouTuber ኦች ጥንድ ጥንድ ሆነው የሚሰሩ YouTuber ኦች አይታችኋልና ማሻላ በጣም ነው የሚታይላቸውና እንግዲህ ብዙ ጊዜ ደግሞ የፉፉና የፍቅር ቻናል ያው ስለማይሰሩበት ሁሌ ስለሚያቋርጡት ይመስለኛል በጣም ቀዝቅዟል። እንግዲህ አይታችሁ ከሆነና እንዲሁም ደግሞ ብዙዎቹ ደግሞ እስኪ ፍቅርዬን ቶሎ ቶሎ ብለን ቻናል አላችሁ share አርጋችሁ like አርጋችሁ 150 እናስገባት የምትሉ ማላችሁና ወላሂ comment ኡ እዛ ሂዳችሁ ስታዩ ማለት ነው በጣም ትደሰታላችሁ። እንዲሁም ደግሞ የፈንዲሻ family ዎች በጣም ታስቀናላችሁ guys፣ የምሬ ነው። እንግዲህ ስጦታው ከላይ ነው አለ ወንድሜ ማለት ነው። ያው የሰው መውደድ ይስጣችሁ ፈጣሪ ማለት ነው። የምሬ ነው። እዚህ ጋር ራሱ እንግዲህ ትላንት እንግዲህ ፍቅርዬ ለፉፉ prank እያደረገችው ነበር ማለት ነው። ከትላንት በስቲያ ግን እንዴት ነው አልደነገጣችሁም? ፉፉ ማለት ነው ወንበሩ እንዴት አድርጎ ኩሽና ላይ ሲወረውርበት አይታችኋልና። በነገራችን ላይ ፉፉ ላይም አይፈረድበትም። ምክንያቱም ያው ወንድ ልጅ ታውቃላችሁና በሚስቱና በርስቱ አይደራደርም የሚባል ነገር አለና አይፈረድበትም። እንግዲህ ጃኬት ጫማ አስባችሁታል።
ፎቶ እንደገና ጉርድ ፎቶ በዛ ላይ የምሬ ነው። ማንኛውም ሰው ቢሆን የሚያደርገው ነገር ነውና እንግዲህ አትፍረዱበት ማለት ነው። በሁሉም ሰው ያለ ነው። ደግሞ እኮ እነሱ ማለት ነው ልክ በቃ ትክክለኛ እውነተኛ reality show ስለሚሰሩ እኔ አይመካከሩም ነው የሚመስለኝ እንደ ሌሎቹ ማለት ነው። ሌሎቹ እኮ prank የሚደራረጉት ተመካክረው ራሳቸው ጨርሰው ነው የሚመጡት። ግን ያው ታውቃላችሁ ፈንዲሻ family ዎች እኔ የሚመካከሩ አልመሰለኝም፣ አይመካከሩም በፍጹም ማለት ነው። አይታችሁ ከሆነ ራሱ አሁን ትላንት ፉፉ እንዴት እንደሆነ አይታችኋል። ግን ሌሎቹ ደግሞ ተመካክረው ተጠንቅቀው ነው የሚሰሩትና በጣም ነው የገረመኝ። እንግዲህ ፈንዲሻ family ዎች እውነት ለመናገር ለዚህ እኮ ነው የሚወደዱት ማለት ነው። ምክንያቱም ከጀርባ የሚደበቅ ነገርና የተደበቀ ነገር ስለሌላቸው ሁሌም ግልጽና ግልጽ ነገር ነው የሚሰሩት። እዚህ ይመስለኛል ሚዲያው ላይ ራሱ በጣም የሚወደዱት ማለት ነው። አላህ ይጨምርላችሁ። እንዳልኳችሁ እዚህ ጋር ራሱ እንግዲህ ማየት ትችላላችሁ። ትላንት ደግሞ ጀሚልን ሂክማ ራሱ እናንተ የ prank እያደረገች ነበር። ሰው ግን ትዕግስቱ እንዴት ነው? ኧረ guys ወዴት ወዴት ነው ትላላችሁ ማለት ነው። የምሬ ነው። ጀሚል ራሱ አለማድነቅ አይቻልም። እንግዲህ ትላንት ማለት ነው እንግዲህ ሂክማችንም prank ጀምራለች ማለት ነው። ጀሚል እንግዲህ በጠራራ ፀሐይ ጠርታ እያስጨለለችው ነበር ማለት ነው። ነገር ግን አልጨለለም አልጨለለም፣ አለማድነቅ አይቻልም። እና የምሬ ነው ምላችሁ በጣም ነው ያደነቅኩት። ምክንያቱም ማለት ነው ይሄን ያህል በቃ አልፈልግም፣ በቃ ሂድ፣ በቃ ለእኔ ብለህ አይደል ከአዲስ አበባ የመጣኸው፣ በቃ አሁን ከዚህ በኋላ ራሴ ችያለሁ መሄድ ትችላለህ ስትለው እሺ በቃ ታዲያ አንቺ ብለሽኝ ነው የምሄደው እሄዳለሁ እንጂ ነው ያላትና ሂድ ከዚህ በኋላ አታስፈልገኝም ለእኔ ብለህ ነው እኮ ነው እዚህ ቁጭ ያልከው ምናምን ስትለው የምሬ ነው ብላችሁ እንግዲህ እርጋታ ትጠላላችሁ። ወንድ ልጅ በነገራችን ላይ እዚህ ሰከንና ረጋ ሲል ማለት ነው እንዴት አባቱ እንደሚያምር አትጠይቁኝና የምር እኔ በጣም ነው ያደነቅኩትና አስባችሁታል። አሁን አንድ ተራ ሰው ቢሆን እንደዚህ ስትሉት በቃ ለእናንተ ብሎ አሁን ይሄ ጀሚል ራሱ እንግዲህ ከአዲስ አበባ ተነስቶ ወደ ቡታጀራ እየሄደው ለሂክማ ብሎ ነውና እንግዲህ አሁን አልፈልግህም በቃ ከዚህ በኋላ አታስፈልገኝም ስትለው ምንም እንኳን መልስ ስላልሰጣት የእውነት እሱን አለማድነቅ ንፉግነት ነውና እንግዲህ ከጎኔ ነበርክ በቃ አሁን ከዚህ በኋላ እሷም ያው prank ነው ያደረገችውና prank ነበረ። ነገር ግን የእሱ ምላሽ በጣም guys ደስ የሚል ነበረ ማለት ነው። በዛ ላይ ደግሞ ለሱ በቃ እስካሁን ከጎኔ ነበርክ ባለችበት እዚህ ጋር እንግዲህ የፍቅርዬና የፈንዲሻ family ዎች ተቆርቋሪ ምን እንዳለች ማየት ትችላላችሁና እንደዚህማ አትበይ አንቺ።